በዚህ ክረምት የክረምት በጎ ፈቃድ አገልግሎት በመጀመሪያ በእቅድ ደረጃ ወደ 25,551 ወጣቶችን በልየታ ደረጃ ለይተን ወደ ተግባር እናስገባለን ብለን በእቅድ ደረጃ የተቀመጠበት ሁኔታ አለ። ከዚህም ከእቅዳችን 25,584 ወጣት በልየታ ደረጃ ለይተን የእቅዳችንን 102% በምዝገባ ደረጃ ያከናወንበት ሁኔታ ነው ያለ። ተሳትፎ አኳያ የመጀመሪያው ያው በግብርና ዘርፍ ችግኝ ተከላ ወይም የፊትስ አካባቢ ማረስ፣ እንዲሁም በትምህርት ዘርፍ የማጠናከሪያ ትምህርት በመስጠት፣ እንዲሁም በጤና ዘርፍ የተለያዩ ግንዛቤ ፈጠራ ስራዎችን በመስራትና በማህበራዊ ዘርፍ አገልግሎት መንገድ ቦዮችን እንዲሁም የተዘጉ መንገዶችን በመክፈትና ድልድይ ጥገና የተመሳሰሉት ተግባራት ላይ እንዲሁም የአቅመ ደካሞችን ቤት በመስራት ፊትስ አካባቢ ማረስ እንዲህ የመሳሰሉ ተግባራትን እያከናወኑ ያሉበት ሁኔታ ነው ያለው። በተለይ በጣም የተሻሉ ቀበሌዎች እንቅስቃሴው በሁሉም በወረዳችን ባሉ ቀበሌዎች እየተከናወነ ያለ ቢሆንም ግን ደግሞ የበለጠና ተሞክሮ ሊቀመርበት ይችላል የሚባል ቀበሌ ያለን፣ በተለይም በመማር ማስተማር ረገድ እንዲሁም ድልድይ ማነው ተፋሰሶችን በመጠገን የተለያዩ ተግባራትን በማከናወን ረገድ የተሻለ ቀበሌ ላይ የሚንቀሳቀሱ በመማር ማስተማር ላይ ሂደት ያሉ የተሻለ አቅምም ያላቸው ተማሪዎች እንዲሁም ደግሞ የተሻለ ተሳትፎ እየተንቀሳቀሱ ያሉ ተማሪዎች ያሉበት ቀበሌ አለ። ፈለገ ሰላም ቀበሌ ሞዴል የወረዳችን ሞዴል ቀበሌ ሊሆን የሚችል ቀበሌ ሌሎችም አሉ። በነገራችን ላይ እሱ ብቻ አይደለም፣ በደረጃ ያወጣናቸው ቀበሌዎች አሉ በጣም የተሻሉ። እንደሚታወቀው በመጀመሪያ የክረምት በጎ ፈቃድ ተግባራችንን እኛ ያጀማመር ስራ ብለን የተጀመረበት ያው ድቢሳ በችግኝ ተከላ ቀበሌ ማዕከላትን በመምረግ እንዲሁም የተለያዩ የፊትሲዎችን በማረስ በጣም በርካታ ወጣት የተሳተፈበት ቀበሌ አለ። ግን ደግሞ በጣም የተሻለና ለሌሎቹ አስተማሪ ሊሆን ይችላል ተብሎ የተቀመጠው ወይም እየተገበሩ ያሉበት ሁኔታ በተለይ ፈለገ ሰላም ቀበሌ ላይ የተሻለ እንቅስቃሴ ያለበት ሁኔታ አለ። ሌሎችም ላይ እንዳለ ሆኖ ማለት ነው። ከግብዓት አቅርቦት ጋር ተያይዞ በተለይ እኛ ያደረግነው ያው ይነሳሱ ከነበሩ ጥያቄዎችም ጋር ተነስተን ከእናት መስሪያ ቤቱ ጋር እስቲ ሊነሳ የነበረው ችግር ምንድን ነው? ሴክተር ላይ ትምህርት ላይ ነበር፣ ያው መማሪያ ክላሶች ክፍት አይሆኑም፣ እንዲህ እንዲህ አይነት ጥያቄዎች እነሱ ነበርና ከትምህርት ጽሕፈት ቤት ጋር በመነጋገር ትምህርት ቤቶች ክረምት ላይ ክፍት እንዲሆኑና አገልግሎት እንዲሰጡ ያልተሟሉ ማቴሪያሎችም እንዲሟሉ የተደረገበት ሁኔታ ነው ያለው። እየተደገፉ ያሉበት ሁኔታ ነው ያለ። በዚያም የተሻለ እንቅስቃሴ ያለበት በተለይ አመራሩ በዚህ ክረምት ወቅት ተግባራትን አንድ ተግባር አድርጎ ይሄን የክረምት በጎ ፈቃድ ተግባር አንድ ተግባር አድርጎ ወደ ታች ወርዶ ከመስራትና ከመንቀሳቀስ አኳያ የተሻለ እንቅስቃሴ ያለበት ሁኔታ ነው ያለ። ከዚያ ባለፈ እንደ ወረዳም አመራሩ ቁጭ ብሎ እንደ አንድ አጀንዳ የሚገመግምበት ሁኔታ ነው ያለ። ይህንን ውጤታማ እንድንሆን ያስቻለን ዋነኛው ምክንያት በተለይ ላይኛው አመራር ኮር አመራሩ በበላይነት የኔ ተግባር ነው ብሎ በመያዙና የተሻለ እንቅስቃሴ ከማድረጉም ጋር ተያይዞ በዚህ በጀት ዓመት የተሻለ እንቅስቃሴ የተደረገበት የክረምት በጎ ፈቃድ ተግባራትን በተሻለ እንቅስቃሴ መንገድ የፈጸምንበት ክረምት ነበር ብለን የያዝንበት አግባብ ነው ያለው። ነገር ግን እኛ ክረምት ላይ ሲሳተፉ የነበሩ ወጣቶችን welcome ፕሮግራም እንዳዘጋጀን ሁሉ ዌልጎ ፕሮግራም አዘጋጅተን የምስጋና ወረቀት ወይም የምስክር ወረቀት እንሰጣለን ብለን ያሰብነው እሱንም በሂደት ላይ ያለንበት ሁኔታ ነው። በነገራችን ላይ የበጎ ፈቃድ አገልግሎት ክረምት ላይ ብቻ የሚሰጥ ተግባር አይደለም። የተቋማችንም ያው የአንድ ተግባራችን ስለሆነ በጋ ላይም ስናከናውናቸው የነበሩ ተግባራት አሉ። ይህ ተግባር አሁንም ክረምት ላይ ብቻ ሆኖ የሚቀር ሳይሆን ቀጣይ በጋ ላይም በተለይ ተጠቃሚ የሆኑ ወጣቶችን ተሳታፊነት ማድረግ አለብን በሚል መርህ ተጠቃሚነታቸውን ካረጋገጥን ቀበሌው ላይ ተሳታፊ መሆን አለባቸው በሚል እንቅስቃሴ ቀጣይም አጠናክረን የምንሰራበት አግባብ ይኖራል የሚል ሀሳብ አለን። እንሰራለንም ብለን ነው ያቀድነው። በእቅዳችንም የተካተተ አንድ አካል ስለሆነ የተቋማችን ግብ ስለሆነ ከዚያ ባለፈ አሁን ላይ ቀጣይ ላይ እየሰራን ያለው ምንድነው? እኛ አሁን ይሄ ክረምት በጎ ፈቃድ ብቻ ሆኖ እንዳይቀር የአልባሳት ማሰባሰብ ስራ እየሰራን ነው። አጠቃላይ እንደ ወረዳ ይታወቃል እየተሰራ ያለበት ሁኔታ አለ። ይህም ዘላቂ ከማድረግ አኳያ ኮሚቴዎችን አዋቅረን አጠቃላይ በወረዳው ያሉ ህጻናትን፣ ችግረኛ ሴቶችን፣ አረጋውያንና አካል ጉዳተኞች ቋሚ የሆነ ድጋፍ ለማድረግ በተለይ አምስቱ ከተሞች ላይ የትመን፣ ዲማ፣ የቀባህና መንግስቶ እና ወይራ እነዚህ ከተሞች ላይ በተለይ ነጋዴዎችን እንዲሁም ደግሞ የእድር አካላትን በማግኘት የተሻለ ሀብት በማፈላለግ ቋሚ የሆነ ድጋፍ ለማድረግ የክረምቱን በጎ ፈቃድ አገልግሎት በጋ ላይ እናስቀጥላለን በሚል በአልባሳት አሰባሰብ እንትን እየሰራን ያለንበት ሁኔታ ነው ያለው። ማስተላለፍ የምፈልገው መልእክት ምናልባት የተሻለ እንቅስቃሴ ያደረግንበት በተለይ በዚህ ክረምት በጎ ፈቃድ አገልግሎት እንደው ቀጣይነት እንዲኖረው አሁን ላይ ያለውን እንቅስቃሴ ማስቀጠል አለበት። በተለይ የሁሉም የመንግስት ተቋማት በተለይ ላይኛው አካልም ቢሆን ይሄ ተግባር መቀጠል አለበት የሚል ሀሳብ ነው ያለኝ። ምክንያቱም አንዳንዴ በእንትን ብቻ የማይሰራ ተግባር ነው። ይሄን ያክል ወጣት ማሳተፍ ማለት ቀላል አይደለም። 25,500 አካባቢ ወጣቶችን በብር ደረጃ እንኳን ሲተመን 511 ሺህ ብር እና ከዚያም በላይ የሚሆን አካባቢ ገንዘብ ይገመታል። እነሱ የሚያፈሱት ገንዘብ በጉልበት ሲተመን ማለት ነው። እና በዚያ ልክ ወጣቶችን እያበረታታን ቀጣይም ትልቅ የሆነ የፖለቲካ ትኩሳትን የምናስታግስበትም ነው ብዬ አስባለሁ።